ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ውድ ቤተሰቦች? ደህና አደራችሁ? እኔ አልሐምዱሊላህ ደህና ነኝ። ዛሬ እንግዲህ በጠዋቱ ተነስተናል። ለጽዳት ከጽዳት እንጀምራለን። እንደዚህ ፏ አድርገን አጸዳድተናል። ከዛ ቁርስ እንሰራለን። እስኪ ከኔ ጋር ቆዩ። እንግዲህ ቢሮ ስለምውል ምሳም ቁርስም ሰርቼ ነው የምገባው እና እዚህ ጋር እንደምታዩት በአንድ ድስት ምሳል ቀይ ስር እየሰራ ነው። እንደዚህ ቀይ ስር ከበሰለ በኋላ ድንቼን ከትቻለሁኝ። ከዛ በኋላ ቁርሳችንን በጎን እንሰራለን። እና እናንተ እንዴት ነው ግን ሰዓታችሁን manage የምታደርጉት? እኔ ምንም ሰዓት የሚበቃኝ አይደለሁም። ማለት ሁሉንም ሰራርቼ ስለሚሄድ ቤት ህጻናቶች ስላሉ ልጄ አጋዥ አለች እና እሷ ልጆቹን መጠበቅ ነው እንጂ ስራ ጋር አይመቻትም። ስለዚህ የሰራራሁበትን አጣጥባለሁ ቀይን። እዚህ ቀይ ስሬም እየበሰለ ነው። እዚህ ጋር ደግሞ ለሽሮ ሽንኩርት እያበሰልኩ ነው። ቁርሴን በጎን ደረሰ። ሩዝ ነው የዛሬ ቁርስ፣ ሩዝ በእንቁላል ተፈርሾ። ስለዚህ ሩዛችን እንደዚህ ቆንጆ ሆኖ በስሏል። ደስ አይልም እንፋሎቱ እንደዚህ ሲወጣ። ክብር ለእናቶች ግን፣ ክብር ለሴት ልጅ፣ ክብር ለእናት። ወላሂ እንደዚህ ብዙ ነገሮችን ተቋቁመን ስራ ሰርተን የምንውል የምንገባ እናቶች ክብር ይገባናል። እዚህ ጋር ሽሮዬንም በጥብጬ መትቼዋለሁኝ እንደምታዩት። እዚህ ጋር ደግሞ ለሩዝ ማባያ እንቁላል ልሰራ ነው። ዝንጅብልና ነጭ ሽንኩርት አያችሁት ምግብ እንዴት እንደሚያጣፍጥ ቆንጆ ነው taste ኡ። በጣም ትወዱታላችሁ፣ ሞክሩት እስኪ። እና እንቁላሌ እንደዚህ ቆንጆ ሆኖ በሰለ። ሽሮዬም እዚህ ጋር እንዴት ሆና እንደምትፈላ አያችኋት፣ እየበሰለች ነው። እዚህ ጋር ለህፃኗ ጁስ ልሰራም በጎን አቅርቤያለሁኝ። ትልቋ ተነስታ አያችኋት ከስሬ። ስለዚህ እንደዚህ ሆኖ ቆንጆ ሆኖ ተፈርሾ ቀርቧል። ከቁርስ በኋላ ወደ ቢሮ ገባው ማለት ነው። ስለዚህ ቢሮ የገባው እንደዚህ እንደምታዩት ከፍቻለሁ ኮምፒውተሬን።
እንግዲህ ዛሬ ቢሮዬን አስጎበኛችኋለሁ። ከኔ ጋር ዋሉ። እሺ፣ ቁርስ ከበላን በኋላ
ላጠጣ እየሄድኩ ነው ማለት ነው።
ስለዚህ የመጀመሪያ ስራችን አትክልታችን ውሃ ማጠጣት ይሆናል። አትክልት ጥሩ ነው። ቢሮ ውስጥ ሲኖራችሁ የሚያዋራችሁ ነው የሚመስለው እና
አያችሁት የቢሮ የውጭ view እንዴት እንደሚያምር ማለት ነው። እንደዚህ by the way የኛ ግቢያችን አረንጓዴ ነው እንዳለ ዛፎች ምናምን በቃ ማሻአላህ። ሰርግ ምናምን እንደዚህ ቪዲዮ ቲክቶክ ምናምን የምትሰሩ ልጆች እየመጣችሁ መስራት ትችላላችሁ። ግቢያችን በጣም ቆንጆ ነው። በዚሁ promote ላርጋችሁ ብዬ ነው። ስለዚህ አሁን እዚህ ጋር እንደምታዩኝ ቁጭ ብዬ ስራ ጀመርኩ ማለት ነው። እንግዲህ ሴትነት በጣም ብዙ ውጣ ውረድ አለው። አረብ ሀገር የምትሰሩ እህቶችም ከዚህ በላይ ተፈትናችሁ እንደምትሰሩ አውቃለሁ እና አላህ ከእናንተ ጋር ይሁን። ጠንክሮ አይዟችሁ። ነገን የተሻለ ለማድረግ በእርግጥ ዛሬ በጣም መድከም አለብን። ስለዚህ ድካማችሁ የነገ ውጤት እንደሆነ አስቡ። አይዟችሁ፣ አላህ ደግሞ ከእናንተ ጋር ነው። እዚህ የምትረዷቸው እናት አባት በህይወት እያሉ ማስደሰት የምትፈልጓቸው ሰዎች ይኖራሉ እና እነሱን እያሰባችሁ ጥንካሬ ይሆኗችኋል። በዛ ላይ ደግሞ አላህን ያዙ፣ የፈጠራችሁን ጌታ በቀኝ እጃችሁ አጥብቃችሁ ያዙት፣ እሱ ያግዛችኋል። እና ሀገር ውስጥም ያለን ሴቶች ጠንካራ መሆን አለብን ለልጆቻችን፣ ራሳችን ለማቆየት፣ የሰው እጅ ላለማየት።
ማጣት ደግሞ በጣም ፈታኝ ነው እና 1000 ብር፣ 2000 ብር እንኳ ተቸግራችሁ ታዩታላችሁ እኮ። አበድረኝ የምትሉት ሰው እንኳን አይኖርም። ብትጠይቁም ትቆራረጣላችሁ። ምክንያቱም 1000 ብር ለእኔ አትሆንም እንዴ፣ እሱ እኮ አለው የሚለው ነገር ነው እናንተ ውስጥ ያለው። እርግጥ ሰውየውም ላይኖረው ይችላል። እሱና አላህ ነው የሚያውቀውና እዛ እንዳንደርስ እኛ ጠንክረን መስራት አለብን። ለዛ ነው እንግዲህ ቤት ሰርተን ውጭም እንደዚህ ሰርተን የምንገባው፣ ራስን ለማሸነፍ፣ ልጆችን ለማኖር፣ ራስን ለማኖር፣ ቤተሰብን ለማኖር። የእኛ ራስን መቻል ደግሞ ለቤተሰብ ራሱ ትልቅ ነገር ነው እና ትልቅ ጸጋ ነው። አንዳንድ ልጆች አሉ ተመርቀው ቤተሰብ ላይ ቁጭ አሉ። ጭንቀቱ ለማን ነው? ለቤተሰቦቻቸው ነው። ስለዚህ እኛ በርትተን መስራት አለብን፣ ጠንካራ መሆን አለብን። አይዟችሁ። ደግሞ መድከም ስፖርት ነው። ያን ያህል ብዙ የሚያመጣው ጫና የለም። እርካታም አለው። እርካታ ከዛ ውጤት ሽልማት። ስለዚህ ድካማችን የኛ ውጤታችን ስለሆነ ድካማችን ኪሳራን አያመጣብንም። እንደውም ኪሳራችን ምንድን ነው?
ስለዚህ ውዶች subscribe
መቀመጥ አድርጉ። እንወዳችኋለን። ሰላም አለይኩም ወረህመቱላሂ ወበረካቱ።